እንዳሞራው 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 በሰማይ በራሪ እንዳሞራው እንዳሞራው።
እንዳሞራው በረን በፍጥነት monetize የምንሆንበትን መንገድ ዛሬ አስተምራችኋለሁኝ ማለት ነው። 100% ከ copyright ነፃ ሆናችሁ የዩቲዩብ ቻናላችሁን monetize የምታደርጉበትን መንገድ እንደዚሁም subscriber ኣችሁን የምታሳድጉበትን ዘዴ እነግራችኋለሁኝ ማለት ነው። ውድ ቤተሰቦቼ፣ እንግዲህ ብዙ ሰው ምንድነው ጊዜ የለኝም፣ መስራት አልችልም፣ idea የለኝም፣ እንደዚህ እንደዚህ ይላል ማለት ነው። ነገር ግን monetize ዋን ከሆነ የምትፈልጓት monetize ዋ እንድትመጣ እኔ እነግራችኋለሁኝ ማለት ነው። ከዛ በኋላ ከ monetize ኡ በኋላ ደግሞ idea ጠፋብኝ፣ ምን ልስራ፣ እንዴት ልስራ የምትሉትን ደግሞ በ editing እንዴት መስራት እንደምትችሉ እሱንም በሂደት አንድ ሁለት ሶስት እያልኩኝ በክፍል በክፍል በደንብ አድርጌ እነግራችኋለሁኝ ማለት ነው። እኔ ዛሬ አንድ ቪዲዮ ሰርቼ ከ social media ላይ ከቲክታክ ላይ ዛሬ በደንብ አድርጌ አሳያችኋለሁ እንዴት እንደምታወሩ ከ copyright ነፃ ሆናችሁ 100% የምታደርጉት የራሳችሁ ቪዲዮ ታደርጉታላችሁ ማለት ነው። እሱን ዘዴ ነው ማሳያችሁ። ስለዚህ እሱን ካያችሁ በኋላ ምንድን ነው የምታደርጉት? እንደሱ አይነት ከ3 እስከ 5 ቪዲዮ ታዘጋጃላችሁ፣ ቻናላችሁ ቀዝቀዝ ያለ ከሆነ ማለት ነው። ከዛ በኋላ ምን ታደርጋላችሁ? በየቀኑ ቢያንስ ለ3 ሰዓት ወይም ደግሞ እስከ 7 ሰዓት ባለው ውስጥ ምን ታደርጋላችሁ? ያ ማለት ምንድን ነው? ለ3 ሰዓት ወይም ደግሞ ለ7 ሰዓት ያህል ስልካችሁን ክፍት ታደርጋላችሁ ማለት ነው። ክፍት ታደርጋላችሁ ምንድን ነው? ያንን ያዘጋጃችሁትን ቪዲዮ ጋለሪ ውስጥ ገብታችሁ ትከፍቱትና ትተውታላችሁ። እናንተ ስራችሁ ትሰራላችሁ። መሀል መሀል ላይ ደግሞ በጣም ብዙ ሰው ከመጣ ምንድነው የምታደርጉት? ድምፁን ትቀንሱትና እባካችሁ subscribe አድርጉ በእንግሊዝኛም በአማርኛም ትሏቸዋላችሁ ማለት ነው። የሀበሾችን ካመጣችሁ ለምሳሌ የኢትዮጵያ famous ኦች አሉ አይደለ? የእነሱን ካመጣችሁ ከመጣ 100 ሰው ነው፣ ከበዛ 200 ሰው ነው። የውጭዎቹን ካመጣችሁ ግን 2000ም 3000ም ሰው ሊመጣ ይችላል። በተደጋጋሚ በተለይ የምትገቡ ከሆነ subscribe ም ታገኙበታላችሁ፣ ሰዓትም ታገኙበታላችሁ። የውጭው እጅግ በጣም ጠቃሚ ነው ማለት ነው። ስለዚህ ምንድነው የምታደርጉት? በእንግሊዝኛ ጽፋችሁ ቲክቶክ ላይ search አድርጋችሁ እሱ ከመጡላችሁ ውስጥ popular የትኛው እንደሆነ፣ የትኛው ትልቅ በሚሊየን የታየ ቪዲዮዎችን እያመጣችሁ ወደ ዩቲዩባችሁ ትጭናላችሁ። ከዛ በኋላ monetize ትሆናላችሁ። 100% ነው የምነግራችሁ። እኔ የተሞከረ ነው የምነግራችሁ። እሱን አድርጉ፣ ያለ ጥርጥር ስሩ፣ ይሆንላችኋል። ቁም ነገር ነው የምነግራችሁ ማለት ነው። ስለዚህ አሁን ወደ አሰራሩ እንሂድ ማለት ነው።
እሺ፣ እንግዲህ እንግሊዘኛ የሚቸገር ካለ translate ተጠቅማችሁ የምትፈልጉትን ነገር በአማርኛ ትጽፉና ከዛ በኋላ ወደ እንግሊዘኛ ትቀይሩታላችሁ ማለት ነው። ለምሳሌ አሁን እኔ የሚያዝናና ቪዲዮ ፈልጌያለሁ ከቲክቶክ ላይ ማለት ነው። ከቲክቶክ ነው ማወርደው። ከዛ በኋላ ይሄንን ምን አድርገዋለሁኝ? ኮፒ አድርጌ ይዘዋለሁ ማለት ነው። እዚች ጋ ያለችዋን በአማርኛ ከጻፋችሁት በኋላ ለምትቸገሩ ነው guys፣ ለምትቸገሩ ነው። እና እሱን ከጻፋችሁ በኋላ እዚች ጋር የኮፒ ምልክቷን አንድ ጊዜ click እናረጋታለን ማለት ነው። ከዛ የት እንሄዳለን? ቲክቶክ እንሄዳለን። ከቲክቶክ ነው ቪዲዮውን የምንወስደው። ቲክቶክ ልክፈት። ከዛ በኋላ ምን አረገዋለሁኝ? ቲክቶክ ላይ እንግዲህ ቲክቶክ ይሄ ቲክቶክ ነው። Search button ኑ ላይ እዚህ ጋር የመጻፊያ ቦታው ላይ በቀስት የምጠቁማችሁ ቦታ ላይ አንድ ጊዜ click እናደርገዋለን ማለት ነው። አንድ ጊዜ click አረኩት። ከዛ በኋላ search ላርግ፣ search ላርግ። እዚህ ጋር ኮፒ አድርጌ ስለያዝኩት paste ለዋለሁኝ። An entertaining video ይላል። የመዝናኛ ቪዲዮዎች እንዲያመጣልኝ ነው ማለት ነው። ሰው የሚያስቅ ነገር ስለሚወድ ማለት ነው። እናንተ ስለ ምግብ ሊሆን ይችላል፣ ስፖርት ሊሆን ይችላል፣ ፖለቲካ ሊሆን ይችላል፣ ሌላ ነገር ሊሆን ይችላል ማለት ነው። ሰው ያዝናናል ብላችሁ ያስተምራል፣ ቁም ነገር ያስጨብጣል፣ any ምንም አይነት ቪዲዮ ሊሆን ይችላል ማለት ነው። እናንተ የመረጣችሁትን ምረጡ። ከዛ እኔ entertaining video የሚለውን search አረኩት ማለት ነው። ከዛ በኋላ እንደዚህ ሲያመጣልኝ እንግዲህ ምንድነው ማደርገው? አንዱን ቪዲዮ ነካዋለሁ ማለት ነው። ለምሳሌ ከላይ ያመጣልኝን ይሄንን ልንካው። ይሄንን ቪዲዮ ነካሁት። ከዛ ይሄኛው ካመጣልኝ በኋላ ከዚህ የሚበልጥ ቪዲዮ ሊኖረው ይችላል ይሄ ልጅ። ስለዚህ ምንድነው ማድረገው? እዚህ ጋር ከ plus ምልክቱ በላይ ያለችው ፎቶዋን አንድ ጊዜ ነካ እናረጋታለን። ነካ አረኳት። ከዛ ይሄ ልጅ 3 ሚሊዮን 600 ሺህ ተከታዮች አሉት። ከዛ በኋላ ትልቅ ተመልካች በጣም የወደደለትን ቪዲዮ ወስድበታለሁኝ ማለት ነው። እዚህ ጋር ሶስት ነጠብጣቧን እነካለሁ እዚህ ጋር ማለት ነው። ሶስት ነጠብጣቧን ነካ ሳረጋት latest የሚለው ላይ right ሆኗል ማለት ነው። እኔ popular የምትለዋን አንድ ጊዜ ነካ አረጋታለሁ። ከዛ በኋላ እንግዲህ በብዛት የታየለት ስንት ነው? 23 ሚሊየን ታይቶለታል ማለት ነው። እሱን ቪዲዮ አንድ ጊዜ click አድርጌ እነካዋለሁኝ። እሺ፣ ከፈትኩትኝ። ይሄንን ቪዲዮ በጣም ብዙ ሰው ወዶታል። ስለዚህ ምንድነው ማድረገው? የቀስት ምልክቷን ነካ አረጋታለሁ አንድ ጊዜ እዚህ ጋር ማለት ነው።
ከዛ በኋላ copy link የምትለዋን ነካታለሁ። አሁን ደግሞ ኮፒ አድርጌ ያስኩት ማለት ነው። ከዛ ምንድነው ማድረገው? ወደ ቴሌግራሜ ነው የሚሄደው። ቴሌግራማችሁ ጋር ትገባላችሁ ማለት ነው። ከዛ እዚህ ጋር የ search ምልክቷን ነካ ታደርጓታላችሁ። ያለ watermark copyright እንዳይዛችሁ ነው ማለት ነው ውድ ቤተሰቦች። ከዛ በኋላ TikTok Downloader የምትለዋን እችኛዋን በስነ ስርዓት ትጽፏታላችሁ ማለት ነው። እዚህ ጋር በቀስት ማመላክታችሁን በስነ ስርዓት ማለት ነው። እንደምታዩት ከታች እንግዲህ ከ4,791,000 በላይ ተከታይ ያለውን TikTok Downloader የምትለዋን ከመጣችላችሁ በኋላ እሷን አንድ ጊዜ click አድርጋችሁ ትከፍቷታላችሁ። ቤተሰብ ከፈት ነው። እንደዚህ ስንከፍተው ምንድን ነው የሚያመጣልን? እንደዚህ የድመት ምስል ያመጣልናል ማለት ነው። እሱ ከሆነ ትክክለኛው እንትን ነው ማለት ነው። የቴሌግራም ገጽ እሱ ነው ትክክለኛው ማለት ነው። ከዛ በኋላ ምንድን ነው የምናደርገው? እዚህ መጻፊያ ቦታ ላይ በቀስት ማመለከቶቹ ጋር አንድ ጊዜ click እናደርገዋለን። ከዛ በኋላ ጫን ብለን እንይዘዋለን ማለት ነው። እሱ ጋር ጫን ብለን እንይዘዋለን በእጃችን። ከዛ paste የምትለዋ ስትመጣ paste እላታለሁ። ቅድም ያመጣሁትን ቪዲዮ ያለ watermark ለማውረድ ነው ማለት ነው ቤተሰቦች። ያለ watermark ምንም አይነት ምልክት የቻናሉ ስም ምናምን አይኖረውም ማለት ነው። ከዛ በኋላ share send የምትለዋን እነካታለሁኝ። Wow፣ አሁን generate እያደረገልኝ ነው ማለት ነው። ይኸው እንደምትመለከቱት እንግዲህ ሁለት አድርጎ አመጣው። ይሄ ትክክለኛው ነው። ከታች ያለው ደግሞ ያለ watermark ጽድት ያለው ለእኔ እየሰጠኝ ነው ማለት ነው። ከዛ ከፍተዋለሁ። ይኸውላችሁ ምንም ነገር የለውም፣ ጥርት ያለ ነው። ገብቷችኋል? ጥርት ያለ ነው። ከዛ በኋላ ምን አረጋለሁኝ? Video recorder አለ አይደለ? ልክ እንደዚሁ እንዳለ video recorder ኤን እከፍታለሁ ማለት ነው። በ video recorder እቀዳዋለሁ። አስተውሉ። Video recorder የሌላችሁ video recorder ተጠቅማችሁ አውርዱት ማለት ነው። እሱ ቢቸግራችሁ ከሆነ ደግሞ comment ላይ ታስቀምጡልኛላችሁ። እኔ የእሱንም አሰራር በደንብ አድርጌ ነግራችኋለሁ ማለት ነው። እጅግ በጣም ቀላል ነው። ከዛ በ video recorder ካወረዳችሁት በኋላ ይህንን ቪዲዮ ምንድን ነው የምታደርጉት? ወደ ቀጣዩ step እንሄዳለን ማለት ነው። እሺ፣ አሁን እንግዲህ ቪዲዮአችንን ለማስተካከል ምንድን ነው የምናደርገው? እዚህ CapCut ን ትላንትና አወርዱ፣ YouCut ን ትላንትና አወርዱ ብያችሁ ነበረ። እሱን አንድ ጊዜ click እናደርገዋለን እዚህ ጋር ያለችዋን። ከዛ ሲከፍትልን እንደዚህ ነው የሚሆነው። ከታች የ plus ምልክቷን አንድ ጊዜ click፣ ከዛ new project የምትለዋን እንነካለን። ከዛ እንግዲህ በዚሁ አጋጣሚ editing ኡንም በደንብ እያሳያችሁ ልሂድ። እዚህ ጋር ያለው ቪዲዮ ነው። እዚህ ጋር ያለው ደግሞ ፎቶ ነው። እዚህ ጋር ያለው ደግሞ ፎቶም ቪዲዮም አንድ ላይ አቀላቅሎ የያዘ ነው ማለት ነው። እዚህ ጋር ደግሞ recent የምትለዋን click ስናረጋት ደግሞ በ folder በ folder አድርጎ ያስቀምጥልናል የራሳችንን ቪዲዮዎች ማለት ነው። እዚህ ጋር ከጎን ደግሞ ሚዲያ የሚለው ደግሞ ለ background የምንፈልገውን ፎቶ ይሰጠናል ማለት ነው። ስለዚህ አሁን ለ background የሚሆንንን ፎቶ እኛ አንዱን እንመርጣለን ማለት ነው። ለምሳሌ አሁን እኔ አንዱን ቀዩን ልምረጠው። ከዛ በኋላ click ካረኩበት እናንተ የፈለጋችሁትን ያህል መምረጥ ትችላላችሁ። ይኸው እኔም ጨማመርኩበት ማለት ነው። ከዛ እዚህ ጋር የቀስት ምልክቷን ነካ እናረጋታለን። ከዛ ይኸው ብዙ ሆነልን ማለት ነው። ከዛ አንዱኛውን ዝም ብለን click አድርገን እንዳያንሰን ከነካነው በኋላ ምን እናረጋለን? እዚህ ጋር የቀስት ምልክቷን ያዝ እናረግና ወደዚህ ጎተት እናረጋታለን። ከዛ በቂ ነው ብለን ስናስብ ምን እናረጋለን? ወደዚህ እንመለሳለን። ይዘነው ጠጋ ጠጋ እናረገዋለን። እንደዚህ እንደዚህ ካስጠጋነው በኋላ ምን እናረጋለን? ቪዲዮ እናመጣለን ማለት ነው። ቪዲዮአችንን background ኡን አዘጋጅተናል። ቪዲዮአችንን እናመጣለን። እዚህ ጋር BG የምትለዋን ተመልከቷት። እሷን አንድ ጊዜ click እናረጋትና አሁን 16 በ9 ላይ ስለሆነ ያለው በቲክቶክ mode ለ live እንዲሆን ምን እናረጋለን? እዚህ ጋር 9 በ16 የምትለዋን አንድ ጊዜ click እናረጋታለን። ከዛ ይኸው ሰፋ ማለት ነው። ከዛ በኋላ የ right ምልክቷን ነካ እናረጋለን። ከዛ ምንድነው የምናረገው? እዚህ ጋር PIP የምትላለች ማለት ነው። አንድ ጊዜ ነካ እናረጋታለን። ከዛ ወደ ቪዲዮዋችን ወሰደን ማለት ነው። ከዛ ቪዲዮዋችንን ነካ እናረጋለን አንድ ጊዜ ያዘጋጀነውን ቪዲዮ ማለት ነው። ይኸው ቪዲዮዋችንን አመጣልን ማለት ነው። ስለዚህ አሁን ይሄንን ቪዲዮ መቆራረጥ አለብን። ስለዚህ ከነዚህ ካሉት አማራጮች ውስጥ crop የምትል እንፈልጋለን ማለት ነው። Crop ማለት እንግዲህ እችኛዋ ነች። እሷን አንድ ጊዜ ነካ እናረጋታለን። ይኸው በትልቁ አመጣልን ማለት ነው። እንግዲህ የምንፈልገው ቦታ ይዘን ከግራም ከቀኝም ከላይም ከታችም ሁሉም ጋር እንደፈለግን መቆራረጥ እንችላለን ማለት ነው። እኛ ግን በቪዲዮ size አስተካክለን አሳምረን እንቆርጠዋለን ማለት ነው። ትንሽ ቆረጥ ብናደርገው ካለው ከ normal ኡ ላይም ችግር የለውም። ከዛ በኋላ እንዲህ ከቆረጥን በኋላ right ን የምትለዋን ምልክት አንድ ጊዜ ነካ እናደርጋለን። ከዛ በኋላ እዚህ ጋር የቀስት ምልክቷን እቺን ይዘን እንደዚህ እናሰፋዋለን ማለት ነው። በሁለት እጃችንም እንደዚህም ይዘን እንችላለን። በሁለት እጃችንን ሰፋ ጠበብ እያደረግን ማስተካከል እንችላለን ማለት ነው። ከዛ ይሄ ደግሞ እንደዚህም እንደፈለግን እንድናንቀሳቀስ ያግዘናል ቀስቱ ማለት ነው። ከዛ እዚህ ጋር እናመጣና በደንብ ባንሸፍነው background ኡ ዳርና ዳር ቢታይ ይመረጣል ማለት ነው፣ ሌላ እንዲመስል። ከዛ እንደዚህ እናደርገዋለን ማለት ነው። ከዛ ባዶ ቦታ እዚህ አካባቢ እንመጣና click እናደርጋለን። ተቀመጠልን በአግባቡ ማለት ነው። ከዛ በኋላ ምንድን ነው የምናደርገው? ከነዚህ ካሉት አማራጮች ውስጥ እንግዲህ filter የምትል አለች ማለት ነው። ይችኛዋ filter የምትለዋን አንድ ጊዜ ነካ አረጋታለሁ። ከዛ በኋላ adjust የምትለዋን አንድ ጊዜ ነካታለሁ። ከዛ በኋላ ምን አደርጋለሁኝ? ትንሽ ጨመር ትንሽ ማለት ነው። ይሄ መቀነስም መጨመርም ይቻላል እና ትንሽ እየጨመረ ታደርጋላችሁ። ሶስት ሶስት ታደርጋላችሁ lightness ማለት ነው። Contrast የምትለዋ ደግሞ ወደ እንትን minus minus ታደርጉና እሱን 5 ታደርጉታላችሁ። ከዛ በኋላ warmth የምትለዋን ደግሞ ነካ እናረጋትና እሷንም ጠጋ እናረጋለን። የሆነች የሆነች ሶስት ሁለት ምናምን ነው የምትሰጡት። ከዛ የ right ምልክቷን ትነካላችሁ። ትንሽ የሆነ ነገር ተቀያይረዋል ማለት ነው። ከዛ በኋላ ደግሞ ቪዲዮውን ራሱን አንድ ጊዜ ነካ ታደርጉታላችሁ። ከላይ እዚሁ ጋር ማለት ነው፣ ባዶ ቦታው ላይ ነካ። ከዛ በኋላ ምንድነው የምታደርጉት? እዚህ ጋር speed የምትላለች ማለት ነው፣ ከነዚህ ካሉት አማራጮች። ከዛ speed የምትለዋን click አደርጋለሁ። ከዛ የሆነ የሆነ ነገሩ ትንሽ ትንሽ መቀየር ስላለብን ነው። Slow motion ካደረግነው ሰው ደብሮት ይወጣል። ስለዚህ ወደዚህ ነው የምንጨምረው፣ ወደዚህ ነው የምንጨምረው። ተመልከቱ። ከዛ በኋላ በጣም አይደለም የምንጨምረው፣ የነበረው እዚህ ጋር ነው፣ 1x ላይ ነበረ። ከዛ በኋላ 1.2 አካባቢ ላይ እናደርገዋለን። ከዛ በኋላ የ right ምልክቱን እንነካለን። ትንሽ ፈጠን ይላል ማለት ነው። ይህንን በነገራችሁ ላይ ለአንድ ሰው ሰጠዋለሁኝ እኔ ቻናሉን money እንዲያደርግበት ማለት ነው፣ ሌላ ተጨማሪ ቪዲዮ ቢያስፈልግም። ከዛ በኋላ እሱን ከሰራው በኋላ እንግዲህ ይህንን ጨረስኩ ማለት ነው። Normally ጨረስኩኝ። እዚህ ጋር የድምፅ ምልክቷ አለች ማለት ነው። ሙሉ ድምፁን mute ያደርጋል ማለት ነው። ሙሉ ድምፁን ስለሚያጠፋ እዚህ ጋር ያለችውን አንድ ጊዜ click ስናደርገው አሁን ድምፁን ሙሉ ለሙሉ sound ኡን off አረኩት ማለት ነው። ከዛ click አድርጌ ሊየው እስኪ፣ ይኸው በቃ ሰው ያዝናናል ማለት ነው። ከዛ በኋላ ቀጣዩ step ምንድን ነው? ወደ ኋላ መልሰውና ወደ ነበረበት ድምፅ አስገባበታለሁኝ ማለት ነው። ድምፅ ከዛ ከነዚህ ካሉት መካከል ምንድን ነው መሰላችሁ recorder የምትለዋለች ማለት ነው። እሷን አንድ ጊዜ click አረጋታለሁ እቺን ማለት ነው። ገባችሁ? ከዛ በኋላ እቺ ቀዩን አንድ ጊዜ ነካ አረጋትና ቪዲዮውን አንድ ጊዜ click ልበለውና recorder ኡን ልልቀቀው ማለት ነው። ይኸው ለምሳሌ አሁን እኔ ስለዚህ ቪዲዮ የሆነ የሆነ ነገር አወራለሁ ማለት ነው። ሆ አመዱን ይበትኑታል አይገርማችሁም ምናምን ነገር እያልኩኝ ትንሽ አወራለሁ ማለት ነው። ከፈለግኩ ደግሞ በምፈልግበት ሰዓት ነካ አረገውና መልሼ recorder ኡን፣ አሁን ድምፅህን እየቀረጸ ነው ያለው ማለት ነው። ነካ አረገውና ምን አረጋለሁ? እተወዋለሁ ማለት ነው። እንደዚህ ዝም ብዬ አሳልፈዋለሁ። ከዚህ ጋር እንደዚህ ያዛርጌ አሳልፈዋለሁ። ከዛ አሁንም click አድርገዋለሁ። እዚህ ጋር ማውራለሁ ማለት ነው። ገባችሁ? ከዛ በኋላ እንደዚህ እያደረጋችሁ ቪዲዮዋን የ5 ደቂቃ ሊሆን ይችላል ቪዲዮ የ10 ደቂቃ፣ በጣም አታብዙት፣ ችግር የለውም። እሱ ነው ደጋግሞ የሚያጫውተው ማለት ነው። ከዛ በኋላ ምንድነው የምናደርገው? ቀጣዩ step ኣችን እንደዚህ አድርገን ከጨረስን በኋላ የ right ምልክቷን እንነካለን ማለት ነው። Right editing ኣችንን ምን አደረግን? ጨረስን ማለት ይቻላል ማለት ነው። አሁን ጨርሰናል ማለት ይቻላል። ስለዚህ አሁን እንግዲህ እነዚህን ጨርሰናል። ከኛ የሚጠበቀው save አድርገን መውጣት ነው ማለት ነው። Save የምትለዋን ከላይ ያለችዋን እንደዚሁ እንዳለች 480p ላይ ሌላም ላይ ካደረገላችሁ ችግር የለውም። ከዛ save የምትለዋን አንድ ጊዜ click አደርጋታለሁ። እንደዚህ save ያደርግልኛል ማለት ነው። ከዛ አሁን save አድርጎ ጨረሰልኝ ማለት ነው። ከዚህ በኋላ ደግሞ የኔ ስራ ምንድን ነው የሚሆነው? ወደ ዩቲዩብ መሄድ ነው ከኔ የሚጠበቀው ማለት ነው። ከዛ በፊት ግን ለምሳሌ አሁን እንግሊዘኛ አይደለ፣ እንግሊዘኛ ርዕሱን ከዚህ ወስዳለሁ ማለት ነው። ቅድም ኮፒ አድርጌ ይዤው ነበር። Translate ላይ ልግባ። Translate ስላደረግን ማለት ነው። የሚያዝናና ቪዲዮ ይላል። የሚያዝናና ቪዲዮ የሚለውን በቃላችሁ ያዙ። ከዛ በኋላ እዚህ ጋር ኮፒ የምትለዋን የእንግሊዘኛውን ኮፒ አድርጌ ይዛታለሁ ማለት ነው። ውጪዎች ጋርም እንዲደርስ ይሄ ቪዲዮ ማለት ነው። ከዛ ኮፒ አደረኳት እሷን። ከዛ ወደ ዩቲዩብ እሄዳለሁ ማለት ነው። Thumbnail ምናምን ይደርሳል ቀስ ብሎ፣ ችግር የለውም። ከዛ በኋላ እዚህ ጋር የ plus ምልክቷን ነካለሁ። ቤተሰብ በደንብ ልብ ብላችሁ ተመልከቱ። ከዛ ላይ ነካ ካደረግኩኝ በኋላ ምንድነው ማድረገው? ይኸው አምጥቶልኛል ማለት ነው። ከዛ የእስክሪብቶ ምልክቷን ነካለሁ። ከዛ እዚህ ጋር ርዕስ እጽፋለሁ። እዚህ ጋር ማወቅ ያለባችሁ ነገር ስላለ ነው። ከዛ እዚህ ጋር ኮፒ አድርጌ ያዝኩትን እንግሊዘኛው ጽሁፍ paste አድርገዋለሁ። ለምትቸገሩ ነው። መጻፍ የምትችሉ ራሳችሁ ጻፉ ማለት ነው። ከዛ በኋላ የሚያዝናና ቪዲዮ፣ ይኸው የሚያዝናና ቪዲዮ ብዬ ጻፍኩበትኝ ማለት ነው። ከዛ ምንድነው ማድረገው? እዚህ ጋር ካሜራ ዙሬ ስለሆነ የምገባው እዚህ ጋር ይሄንን አበራዋለሁ፣ screenshot የሚለውን ማለት ነው። ከዛ በኋላ ደግሞ ይህቺ ከታች ያለችዋንም አንድ ጊዜ አበራታለሁ። ከዛ next እላለሁኝ ማለት ነው። ከዛ it's not for made kids የሚለው አለ። ከዛ በኋላ ይህንንም next እለዋለሁ ማለት ነው። ከዛ እንደዚህ ያመጣልኛል ማለት ነው። Thumbnail ካዘጋጃችሁ እሰየው። የሳቅ ከሆነ እየሳቃችሁ የራሳችሁን thumbnail አድርጉ ማለት ነው። ከጉግል፣ ከክሮም፣ ከተለያየ ቦታ አምጥታችሁ ባታደርጉ ይመረጣል። ከሌላችሁ ደግሞ go live የምትለዋን አንድ ጊዜ click ታደርጋላችሁ። ከዛ በፊት unlisted ላድርገው መሰለኝ፣ ግን ዞሮ ዞሮ go live የምትለዋን ትነካላችሁ። ተመልከቱ። Go live የምትለዋን ከነካችሁ በኋላ አሁንም got it ትላላችሁ። ከዛ በኋላ ምን የት ይወስዳችኋል መሰላችሁ? Library ያችሁ ላይ ትሄዳላችሁ ማለት ነው። Library ያችሁ ላይ ትሄዳላችሁ።
ከዛ የራሳችሁን ቪዲዮ ትመርጣላችሁ ማለት ነው ያዘጋጃችሁት። ለምሳሌ ይሄኛው ቪዲዮ ነው አይደለ? ጋለሪ ላይ ፎቶአችሁ ጋር ሄዳችሁ ማለት ነው። ከመሰረቱ ላሳያችሁ ብዬ ነው። ስለዚህ አሁን ይህንን ቪዲዮ አንድ ጊዜ ትከፍቱታላችሁ። እሱ ከፈለገ ቀኑን ሙሉ ሲጫወት ይውላል ማለት ነው። ገብቷችኋል? የ2 ደቂቃ ሊሆን ይችላል፣ የ3 ደቂቃ ሊሆን ይችላል። ግን ከ5 ደቂቃ ባታሳንሱት፣ ከ10 ደቂቃ ባታስበልጡት ይመረጣል ማለት ነው። ስለዚህ አሁን ይሄ ቪዲዮ እየተመላለሰ ሲጫወት ይውላል፣ ብዙ ሰው ጋር ይደርሳል ማለት ነው። ይሄ በጣም የሚገርም ጥበብ ነው። ብዙ ሰው ያመጣላችኋል። በነገራችሁ ላይ ዛሬውኑ ከፍታችሁ ዛሬውኑ ብቻ አትጠብቁ። 3 4 ቀን እንደዚህ እየሰራችሁ ግን ተመሳሳይ content ይሁን። ለምሳሌ ዛሬ አሁን ጭፈራ ነው አይደለ? ነገም ጭፈራ አድርጉት። ምግብ ከሆነ ነገም ምግብ አድርጉት፣ ከነገ ወዲያ። ከዛ በሶስት በአራተኛው ቀን ለውጥ ታዩበታላችሁ። በአንድ ቀን ግን ለውጥ ማምጣት የምትችሉ ሰዎች አላችሁ። እናንተ ምን አይነት ሰዎች ናችሁ? ከዚህ በፊት ራሳችሁ በተደጋጋሚ live በተከታታይ በየቀኑ እየገባችሁ ከነበረ በአንድ ቀን ትልቅ ለውጥ ታዩበታላችሁ ማለት ነው። እንደዚህ አድርጋችሁ በማጫወት 100% ከ copyright ነፃ ሆናችሁ monetize መሆን ትችላላችሁ ማለት ነው። ከዚህ በኋላ እንግዲህ የ editing ትምህርቱን ደግሞ በደንብ አድርጌ የምነግራችሁ ይሆናል። ውድ ቤተሰቦቼ፣ like ያላረጋችሁ like ማድረጋችሁን አትርሱ። ነገ ክፍል 3 የ editing ትምህርት ይዤላችሁ እመጣለሁኝ ማለት ነው። በደንብ deeply ገብተን ስለ editing የምናይ ይሆናል ማለት ነው።